እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ? የክፍል 2 ቀጣይ የክፍል 3ን ይዤላችሁ መጥቻለሁ ማለት ነው። ይህማ አብነትና ከሪምን ራሱ ያሳትፋል ማለት ነው። እንደውም የችክፎ ሙያቸውን ይገፍላቸዋል አልኩት። ትምህርት ቤት እየሄድን ከአብነትና ከሪም ጋር ጮርናቄ የምንበላበት ሻይ ቤት ተገናኘን። ጮርናቄ በሻያችን አዘን በደንብ ሚኪ ያመጣውን ሀሳብ አስረዳናቸው። የመጀመሪያው ስራ አረብ ሀገር ያሉ ሴቶችን ለይቶ ፌስቡክ ላይ ጓደኛ ማድረግ ነው። በሀሳቡ ላይ ከተስማማን በኋላ በመሀል ሚኪ ወደ እኔ እየዞረ አዲሶቹ ጎረቤታችሁ ሙድ አላቸው አለኝ። ሚኪ ሌላ ሀሳብ አምጥቶ አስረሳኝ እንጂ እኮ ስለ አምርያ መተርተር የመጀመሪያው እቅዴ ነበረ። ወዲያው ማታ ስለነበረው ነገር እና ስለ አምርያ በዝርዝር ነገርኳቸው። አብነት ኮስተር ብሎ ይችን ልጅ ፎንቃ ካስጨመደድካት የዛኔ አንተ የፍቅር መምህር እንልሃለን አለኝ። እኔ የሚገርመኝ አብነት አንድ chick እንኳ ሳይጠብስ እኔ አራተኛውን ይዤ እልህ ሊያስይዘኝ መሞከሩ። ከሪምን እያየሁ ፌስቡክ ፌበን ስትሰለቸኝ ወደ እሷ እዞራለሁ አልኩኝ። ከሪም ዝም ብሎ ያየናል። ሚኪ ሀሳባችንን እየተቃወመ ጎረቤት መጀንጀን እንኳ አይነፋም አለኝ። እሱን ለኔ ተውት አልኳቸውና ስልካችን ላይ ተተክለን አረብ ሀገር የሚኖሩ ሀገራችን ሴቶች ማሳደድ ጀመርን። ከአራታችን በእድሜ የሚያንሰው ከሪም ነው። 17 አመቴ ነው ይላል። እውነቱን ፈጣሪ ነው የሚያውቀው። እኛ 19 ላይ ነን። የክፍላችን እድሜው ባለጸጋዎች እኛ ነን። እኔ በአባቴ ሞት ምክንያት ለ2 አመት ትምህርት አቋርጬ ነበር። ሚኪ ከመሸ ነው ትምህርት የጀመረው። አብነት ከክፍለ ሀገር ሲመጣ ተከልሶ ነው ወደ ኋላ የቀረው። በቻልነው መጠን ለብዙ ሴቶች friend request ላክንላቸው። እዛው ተጠምደው ነው መሰለኝ የሚውሉት። ከግማሽ በላይ የሚሆኑት ወዲያውኑ ተቀበሉን። እኔ የኔዎቹ በስማቸው ቅደም ተከተል እየሄድኩ መጻፍ ጀመርኩኝ። አንዳንዶቹ አይመልሱም፣ ብዙዎቹ ግን መለሱልኝ። ተመቸኝ። በደንብ መጻፍ ጀመርኩኝ። ክፍል ገብተን አስተማሪው እያስተማረ እኛ ከኋላ ቁጭ ብለን በፌስቡክ እንጀናጀናለን። 9 ሰዓት ላይ ከትምህርት እንደወጣን እኔ ፌቨን እንደተለመደው ላገኛት ወደ ትምህርት ቤቷ ሄድኩኝ። ደግሞ አርብ ነው። ቅዳሜ እሷ ትምህርት ቤት ቢኖራትም እኔ አለኝ የለኝም። እሷን ብዬ እንዳልሄድ ደግሞ እናቴን ሳግዝ ነው የምውለው። እሁድ እሷ ከቤት ስለማትወጣ አንገናኝም። ስለዚህ አርባችንን ያማረ አርብ ለማድረግ ብዙ ጊዜ እስከ 12 ሰዓት እናመሻለን። ማምሻውን ስንመለስ በሰፈራችን ውስጥ ለውጥ እየተሽለኮለክን ጭር ያለ ቦታ ስንገናኝ ደግሞ እየተሳሳምን እናብዳለን። ፌበን ለቤተሰቦቿ ከጓደኞቿ ጋር ነበርኩ ትላለች። እኔ እንኳ ሲጀመርም ኃይለኛ ቁጥጥር የለኝም። ከጠየቀችኝም ያው ከነሚኪ ጋር ነበርኩ እላለሁ። ዛሬ ፌበን ገና ሳገኛት ተንሰቅስቃ ማልቀስ ጀመረች። ቦርሳዋን እያወለቅኩላት "ኧረ ፌበን፣ እኔ የማስለቀስ ነው የሚመስለው፣ አረጋጊው እንጂ" አልኳት። ፌበን አሁን ለቅሶዋን አላቆመችም። አቅፌ እያነባኋት እዛው ትምህርት ቤቱ አቅራቢያ አቅፌያት እያባባልኳት እዛው ትምህርት ቤቱ አቅራቢያ ወደ ካፌ ሄድን። እንደተቀመጥን እንባዋን እየጠረኩላት "በቃ ፌቢ አታልቅሺ፣ ምን ተፈጥሮ ነው?" አልኳት። ሳቅ እየተናነቃት "Teacher እያሱ ዩኒፎርም ለብሰሽ ከወንድ ጋር ስትዞሪ ታይተሻል፣ ለወላጆችሽ እናገራለሁ አለኝ" አለች። Teacher እያሱ የነፌቢ ትምህርት ቤት ርዕሰ መምህር ነው። በእጆቼ ፀጉሯን እያስተካከልኩላት "ግን ቤት አልደወሉም አይደል አልኳት። አዎ፣ እግሩ ላይ ወድቄ ስለምነው ሁለተኛ እንዳይለመድሽ ብሎ ማረኝ። ግን ከ11ኛ ክፍል ተማሪ አይጠበቅም ምናምን ብሎ ቀወጠው አለችኝ። በቃ አትጨነቂ፣ ከዚህ በኋላ ሌላ ልብስ በቦርሳሽ ይዘሽ መጥተሽ ስትወጪ ትቀይሪዋለሽ አልኳት። ፌቢ ፊቷ በፈገግታ እየተሞላ አሪፍ ሀሳብ ነው አለችኝ። በፍጥነት ተገርማለች። እሷ ያሰጋት ዳግመኛ የመያዙ ነገር ነበር። አሁን ቀለል አለላት። ቀለል ሲልላት መዝፈን ጀመረች። ፌቢ ስትዘፍን በጣም ደስ ይለኛል። ማታ ከእማዬ ጋር ምግብ ቤቱን ዘግተን ስንመለስ አምርያ በራቸው ላይ ያለውን የአበባ መተክል ላይ ችግኝ ለመትከል ቦታውን ስታመቻች ደረስን። እማዬ የያዝኳቸውን ሰፌዶች እየተቀበለችኝ "ሂዲ አግዛት፣ በወንድ ያምራል" አለችኝ። ትዕዛዟን ተቀብዬ አምርያን ለማገዝ ወደ አምርያ ቤት አጥር ሄድኩኝ። እናቴ ወደ ቤት ገባች። መሬቱ እያለሰለስኩኝ አምርያን ቀና ብዬ አየኋትና ሰው በሚገባበት ሰዓት የምትንደፋደፊ ጎበዝ ናት እንድትባይ ነዋ አልኳት። አምርያ ሳቋን ለቀቀችው። ትስቅና ጥርሶቿን የከለከለውን ሽቦ በከንፈሮቿ ትሸፍነዋለች። ስቃ ስትጨርስ ነገረኛ ነገር ነህ አለችኝ። የሆነ አነጋገሯ ለዛ ነገር አለው። ምን ያስደስትሻል አልኳት። መንፈሳዊ ሕይወት አለችኝ። የሆነች የአባቷ ቢጤ ናት። ለማስመጥ ማገዶ እንደምትፈጅ አሰብኩኝ። እና ፍቅረኛ የለሽማ አልኳት። ፊቷን እየጨመደደችው የለኝም፣ ምነው አንተ አለህ እንዴ አለችኝ። አረ የለኝም፣ ነገሩ ነው እንጂ አልኳት። አምርያ በግርምት እያየችኝ ግን በጣም ደፋር ነህ አለችኝ። ቀጠለችና ማለቴ በህይወትህ ለሁለተኛ ቀን ያገኘኸውን ሰው ስለ ፍቅረኛው መጠየቅ አይከብድህም አለችኝ። እየሳኩኝ ባክሽ የፍቅር ጥያቄ መጠየቅ ራሱ አይከብድም አልኳት። አምርያ ራሷን መቆጣጠር እስኪከብዳት ድረስ ሳቀች። አባቷ ከቤቱ ሲወጡ እኛ አበባ እየተከልን ነው። አዩንና ፈገግ ብለው ጎበዞች፣ ዛሬ መልካም ነገር ከዘራችሁ ነገ የምታጭዱትም መልካም ነገር ነው፣ መጥፎ ከሆነ በተመሳሳዩ አሉና በሩ ላይ ቆመው የነበረው መኪናቸውን ውስጥ ገቡ። እሳቸው እየሄዱ ጨርሰን ስለነበር ከአምርያ ጋር ቦታውን አጽድተን ተነሳንበት ተሰነባበትን። ስንለያይ አምርያ ከቤታቸው በር ከውስጥ ሆና ይዛ ስማ ሀቢቢ አለችኝ። እየዞርኩ ወዬ አልኳት። ትንሽ መሬት ያዝ ተረጋጋ እሺ ብላኝ እየሳቀች በሩን ዘጋችው። ቅዳሜን ከእናቴ ጋር ስንደፋደፍ አሳለፍኩት። ምግብ ስሰራ በጣም ጎበዝ ነኝ። ሴት አስንቃለሁ። እሁድን ከሚኪያ ጋር አሳልፈን አምርያን ቅዳሜ ሆነ እሁድ አላየኋትም። ሰኞ በጣም ብዙ ምስራቾች የምሰማበት ቀን እንደመሆኑ ተስፋ አደርጋለሁ። ገና እንደ ተገናኘን ሚኪ ለሻይ ቤቱ አስተናጋጅ ስምረት ጮርናቄ እና ሻያችንን ካዘዝን በኋላ እረ ይሄን 2 ቀን ጉድ ነው ያየሁት አለ። እረ ይህን 2 ቀን ጉድ ነው ያየሁት አለ። አብነት እንዴ እብድ ዝም በል ዝም ብሎ ነው ብቻውን ይስቃል። ምን አየህ ሚኪ አልኩት ወደሱ እየዞርኩ። በፌስቡክ አረብ ሀገር ያሉ ሴቶችን ተዋወቅኩ። ሁለቱ ስልኬን ጠየቁት። በዋትስአፕ ደውለው እንዳወሩት ነገረኝ። ሚኪያስ እረ ሙቀቱ ይሁን እንጃ ብቻ የሌለ ነው ፍልት ያለባቸው። የአደም ዘር ከሆንክ የሚምሩ አይመስለኝም። አንዷ የሌላ ነው በአንዴ ጠብ ያለችልኝ የሌለ ነው ጠብ ያለችኝ በስሜት ሁሉ አቃሰተች አለ። እኔም መስመር ስለያዙልኝ ሶስት ሴቶች ነገርኳቸው። ከሪም አልቀናውም። አብነት ግን አሁንም ብቻውን እንደ እብድ እየሳቀ ነው። ሚኪ ያፈጠጠበት ምናባክ ያንተከትክሃል አለው። አብነት ስልኩን ከፈተና ራቁቷን ያለች ሴት ምስል አሳየን። ሁላችሁም ተቀባብለን አየነው እናላችኋለሁ በአንድ ሳምንት ውስጥ ብር እልክልሃለሁ ብላኝ አለች። በ3 ቀን ራቁት ፎቶ ማስላክ የሚደንቅ ነው። ከ15 ቀን በኋላ ለሶስታችን አረብ ሀገር ከሚኖሩ ሴቶች ገንዘብ ተላከልን። የመጀመሪያው እቅዳችን አንድ የምንደበርበት ቤት መከራየት ነበር። ከሰፈር ራቅ ብለን ተከራየን። Office እንለዋለን። ቤቱን ተከራይተን አንዳንድ ወሳኝ ነገሮችን እንዳሟላ።